ያው ቅድም እየነገረ የነበረ ወንድም ቢላል አቡ ዑመር፣ ይሄ ማለት በቃ ቤተ መንግስት የገባው አይነት ስሜት ደስ የሚል ድባብ ነው። እዚህ አካባቢ ከሆናችሁ ጥሩ አየር፣ ጥሩ ኦክስጅን መውሰድ ትችላላችሁ።
አንዳንድ ጊዜ ፈጣሪ ሆይ እኔ ነኝ የተምታታብኝ ወይስ አንተ ልክ አይደለህም ወይስ ብዙ አምላኮች አሉ እንዴት ነው ነገር የሚል ጥያቄም ያነሳብሃል። ምክንያቱም ወይም ያስተምረው ልዩነት እንጂ ሁሉም ገነት አለ ነው የሚለው፣ ትንሣኤ አለ ይላል ሁሉ። ታዲያ ትንሣኤ በስንት መንገድ ነው ያለው? በየትኛው መንገድ ነው ያለው ትላለህ። ሁሉም በፈለግከው መንገድ ነው የምትደርሰው፣ በፈለገው ይሂድ ስትል አንድ መንገድ ግድ ነው የሚለው ጥያቄ ያቃጭልብሃል።
እዛ የሚወስዱ አንድ መንገድ
እንግዲህ ያ ሁሉ መንገድ የሚያመጣ ከሆነ ዝም ብለህ አንዱ መንገድ ላይ መቆም ነው ብለህ አስብ። እንደዛ ደግሞ አይሆንም። መንገድ ሊሆን የሚችለው አንድ ነው። ግን ዝም ብለህ አንዳንድ ጊዜ አንዳንድ ቀን እልና እንዴ ገነት ለምሳሌ ሻሸመኔ ቢሆን በአዲስ አበባ መጥተህ ትገባለህ፣ በሐዋሳ መጥተህ ትገባለህ፣ በመጣበት የምትገባበት እንዳንል አንድ መንገድ ነው ያለው ይላል ደግሞ መጽሐፉ። ሰራተኛ አይበዛም፣ ገበሬና ቢኖር ነጋዴ ብዙ ሰዓቱን ከተማዎች የሀብታም ግቢ አታክልም። እዚህ ከተማ ውስጥ ነው የሚውለው። ደጋግመህ ነው ሰው የምታየው። አሁን ያየውን ሰው አስሬ ሁሉ ሰላም ትለዋለህ፣ ያዞራል። እዛም አይተዋል፣ እዚህም ታየዋለህ፣ እዛም ታየዋለህ፣ እዚህም ታየዋለህ። እውነቴን ነው።
መስጂዱ እዚሁ አካባቢ ነው። አሃ ሌላ ነገር ነው።
እዚህ ጋርም አለ፣ በዚህ ጋርም አለ።
ድምጽ ማውጣት በዚህ ይሄ ምንድን ነው? እንግዲህ መስጂድ ነው። ሐቂቀተን ያው ያንኛውን ቆርጠን ትላል ግቢው ያው ቅድም እየነገረ የነበረ ወንድም ቢላል አቡ ዑመር፣ ይሄ ማለት በቃ ቤተ መንግስት የገባው አይነት ስሜት ደስ የሚል ድባብ ነው። እዚህ አካባቢ ከሆናችሁ ጥሩ አየር፣ ጥሩ ኦክስጅን መውሰድ ትችላላችሁ። እንግዲህ የአዕዋፋት ዝማሬን ብቻ ነው የምትሰማው። እንዲህ አይነት ቦታ ላይ የሚረብሽ ነገር የለም። Carbon monoxide የለ፣ ምን የለ፣ engine ሞተር የለ፣ ምን የለ። እንደው መንገድ ላይ ስንመጣ አሁን አቡ ዑመር እያለኝ የነበረው የምን ሽታ ነው ነበር ሲል የነበረውና የተክሎች ደስ የሚል ልብን ሊያድስ፣ አእምሮን ሊያድስ፣ አይንን ሊያድስ የሚችል አይነትና ድባብ ቦታ ነው። በጣም ደስ ይላል። ስለዚህ ወደ መስጂድ እየሄድን ነው። ከኛ ጋር ቆይታ ታደርጋላችሁ። ቦታው እሺ ወዶ ገነት ይባላል። መልካም ቆይታ ከኛ ጋር እንድታደርጉ መልካም ግብዣ ነው። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። بسم الله الحمد لله الذي هدانا لهذا وما كنا لنهتدي لولا هدانا الله أما بعد أحييكم بتحية الإسلام الخالدة وهي السلام عليكم ورحمة الله تعالى وبركاته። ክቡራትና ክቡራን ውድ የዚህ ፕሮግራም ተከታታይ ወንድሞች እህቶች እንዴት ናችሁ? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን ፈሊላሂ አልሐምድ። ዛሬ እንግዲህ ከአዲስ አበባ ወደ 260 ምናምን ኪሎ ሜትር አካባቢ ላይ ተጉዘን ከሻሸመኔ ትንሽ ርቀት የምትገኝ ወዶ ገነት የምትባል አካባቢ ላይ ነው የምንገኘው። ዛሬ ቆይታ የምናደርገው እንግዲህ ያው አቡ ዑመር አለ፣ ሌላ አንድ ወንድማችን ሹፌራችን አለ። በዚህ ደግሞ መንገዱን እያስጎበኙን እስከዚህ ድረስ ከሻሸመኔ የተቀበሉ ወንድም መሐመድ እና ካሜራማናችን
ሰዒድ
እዚህ ድረስ እዚህ አድርሰውናል። እንግዲህ ዋናው ዓላማችን ደግሞ ወንድማችን ዑመርን ለማግኘት ነው። ኢንሻአላህ ከእነሱ ጋር ቆይታዎችን እናደርጋለን። አህለን፣ እንዴት ተሰማህ? እንደው ገና ስትመጣ እዚህ አካባቢ የመስጂዱም ድባብ አካባቢ በጣም ማርኮኛል እያልክ ነበር።
መርሐባ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ኡስታዝ ወሂድ ይህን ቪዲዮ እያየ ነው ብለን እናስባለን። ኢንሻአላህ ያው መሐመድ ማለት መሐመድ ሁሴን ማለት እሱ ነው። በአካል ታወቃላችሁ ኢንሻአላህ። መሐመድ ሁሴን ማለት እሱ ነው። አብዱልባሲጥ ማለት እሱ ነው። ወንድማችን ዑመር ደግሞ እሱ ነው ማለት ነው። ኢንሻአላህ ያው ስንገባ ሐቂቃ በሩ ከበሩ ጀምሮ ማለት ነው
ቤተ መንግስት መሰለኝ ቁሱር ነው እያለኝ ነበር። ግራና ቀኝ እያየ ነው
ያለው ነው። አልሐምዱሊላህ ከአዲስ አበባ መጥተን እንደዚህ አይነት አየር እንደዚህ አይነት ጀው ውስጥ መግባት ቀላል አይደለም። ጠረኑ ራሱ የዛፎቹ ጠረኑ ራሱ የሚገርም ነው። አልሐምዱሊላህ አላህ ወፍቆናል። ከዚህ በላይ ደግሞ የመጣንበትም አላማ ትልቅ ነው ብዬ ነው የማስበው። Personally ትልቅ ነው በጣም፣ ምክንያቱም ከአንድ ወንድማችን ረሱል ሰለም ለአይሁድ ነፍስ ለአይሁድ ጀናዛ ክብር የተነሱ ለቀብሩ ማለት ነው። ጀናዛው ሲሸኝ ለጀናዛው ለሞተ ጀናዛ ክብር ተነስተው እንባቸውን ያፈሰሱ መልእክተኛ ተከታዮች ሆነን አንድ ሩህ ወደ ኢስላም ወደ ብርሃን አላህን በጌትነት ራሱን ደግሞ በባርነት አውጆ ለመከተል ሰምተን ለመዘየር መምጣታችን ሀቂቃ ለእኛ ሸረፍ ነው። እንደ ወንድም እንደ ኡማ አላህን ስብሓነሁ ወተዓላ የሚደሰትበት በቃ ትልቁ አይደል ትልቁ ተግባር እሱን አምጾ በርካታ ህይወቱን ከሱ በተቃራኒ እሱ እየሰጠው እሱ እየለገሰው ሌሎችን እያመሰገነ የኖረን አንድ ባሪያ ወደ እሱ ተመልሶ ላኢላሃ ኢለላህ ብሎ የመጨረሻውን መልእክተኛ ዓለይሂ ሰላቱ ወሰላም ተከትሎ ደግሞ ዲነል ኢስላም ዲኔ ነው፣ ነብዩ ሰለላሁ ዐለይሂ ወሰለም መልእክተኛ ነው፣ ዲነል ኢስላም ደግሞ እምነቴ ነው ብሎ ሲያውጅ ሰምተን መምጣት አላህንም የሚያስደስት ነው።
ሰለላሁ ዐለይሂ ወሰለም
እኛም ደግሞ ለእኛም ደግሞ ከክብርም ባለፈ ትልቅ ደስታ ነውና ይህንን ዓላማ ብለን መምጣታችን ለእኛ ትልቅ ነገር ነው። አልሐምዱሊላህ ረብል ዓለሚን። ከዛ ባለፈም ደግሞ ኢንሻአላህ ከቆይታችን ጋር ወንድማችን ዑመር ብዙ የህይወት ተሞክሮችና ብዙ መልእክቶች ይኖሩታልና ኢንሻአላህ እሱን ለመስማት በጉጉት ሆነን የመጣ ነው ማለት ነው።
መርሐባ። እንግዲህ አቡ ዑመር እንደነገራችሁ ነው፣ ደስ ብሎናል። ፈሊላሂ አልሐምድ ከወንድማችን ጋር በመተዋወቃችን ማለት ነው። እስኪ እንደው የተወሰነ መጀመሪያ የነበርክበት ሁኔታ የተወሰነ ነገር እና ከዛም በፊት ደግሞ ስምህ ማን ነበር? ዑመር ከመባል በፊት ገንዘቡ ነበር።
ገንዘቡ።
አይዋ ወደ ዑመር።
ወደ ዑመር።
የሚገርም ናቸው። መርሐባ። እስኪ እንደው የተወሰነ የነበርክበትን አህዋልና አሁን ባጭሩ እንደው።
ቢስሚላህ። እና ያው እኛ እንግዲህ ከመሰረት ስናድግ በተመሳሳይ ሃይማኖት ቤተሰባዊ በሆነ ውርስ የሚሰጥን ሃይማኖት ያው ትቀበላለህ። በልጅነት አእምሮ የተቀበልከውን ይዘህ እያደግክ ያው ሁሉም እንደሚያድገው ታድጋለህ። ያው ለዛ ነገር ደግሞ ዋጋ መክፈል ሲኖርብህ እየከፈልክ ትሄዳለህ። ግን ያው እየበሰልክ ስትመጣ ደግሞ ያው እኔ ትንሽም መጽሐፍት ምናምን የማገላበጥ ልምዱ አለኝ። አካባቢያችን green ም ቢሆን ብዙ የማንበብ ነገር አልተለመደም።
አጂብ ቆንጆ መልስ ነው። በዚህ አጋጣሚ ከባድ ነገር ነው። አካባቢያችን green ይሁን እንጂ ያው ማንበብ ተለምዷችን አልሆነም ነው።
ያው የማህበረሰቡ እኛም የሆነ ራሳችንን ፈልገን ነው በግድ ወደዚህ እንትን የመጣ ነው እንጂ ይከብድሃል። ያው አንድ አካባቢ ነው የምትመስለው። ከዛ አንጻር እንደ ሌሎች አካባቢዎች ቀላል አይደለም። እዚህ አካባቢ ላይ ከአንድ እምነት ወደ ሌላ እምነት መምጣት እንደምናስበው ቀላል ነው። Even እኔ ራሴ 18 ዓመት ምናምን ፈጅቶብኛል። በዚህ ዙሪያ ብዙ refer ሳደርግ በጣም ብዙ ጓደኞች አሉኝ ሙስሊሞች በብዛት። ግን እኔ ብዙ ነገሮችን ነው ማይ የነበረው። አንድ የራሴ የምላቸው ሁለት ሶስት common ጥያቄዎች ስለነበሩብኝ እነዛ ላይ መልስ ለማግኘት እስከ መጽሐፍ ቅዱስ ትምህርት ቤት ድረስ ምናምን ሄጄ ተምሬያለሁ። ብቻ የምችለውን አቅም ከልጅነቴ መጽሐፉንም ደጋግሜ የሌሎችንም ሃይማኖቶች ጭምር ማለት ነው። More ግን ትንሽ የመሰጠኝ ነገር ምንድነው፣ እስልምና ላይ የአምልኮ አንድነት የሚባል ነገር፣ ፈጣሪን በአንድ አንድ ብቻ ነው ብለህ የምታስብበት ህግ አእምሮ ላይ ያቃጭላል። ብዙ ጊዜ ሲያቃጭል ይሄ ነገር መጽሐፍ ቅዱሳዊ ground ም አለው ሳይ ግን እንዴት ነው ሁለት አይነት ሀሳብ ሊንጸባረቅ? አንድ ነገር አምናለሁ፣ ሌላ ተፈጥሮ አንድ ህግ ፈጣሪ እንደሚያመጣ ብዙ የተዛባ ሀሳብ ሊኖር እንደማይችል አስብ ነበር። ግን ያለህበትና ያደግክበት ነገር ማህበረሰቡን ጥሰህ መውጣት በጣም ከባድ ነው። ብታውቅ እንኳን በራስ እምነት አይኖርም። ለዛ ምንድን ነው ማድረግ ያለብኝ? በራሴ ብዙ ነገር አነብና ሞክራለሁ፣ ጠይቃለሁ። ከሙስሊሞችም ባይዞ እኔ ሃይማኖት አንዱን ዝቅ ከፍ የማድረግ እንትን አለ፣ የአስተምህሮት ልዩነት ሊኖር ይችላል ነው የምለው። ግን የያዝከው ነገር ደግሞ የራስህ ብለህ የማክበር ባህል እኛ ጋር ይሻላል ነው የሚለው ሁሉም የራሱ። ስለዚህ ግን እውነቱ ምንድን ነው? እውነት የሁሉ እውነት ነው ወይስ አንድ እውነት አለ የሚለው ጥያቄ አእምሮ ላይ ይቀመጣል። ስለዚህ አንዳንዱን አውቀህም መቀበል አትችልም። እያወቅክም አቅም ያንስሃል። ያ ከባድ አቅም ከሌለክ ለዛ የምትለው ነገር በቃ ብዙ ነገር refer ስላሳድርግ ስላደግኩ አንዳንድ ጊዜ ፈጣሪ ሆይ እኔ ነኝ የተምታታብኝ ወይስ አንተ ልክ አይደለህም ወይስ ብዙ አምላኮች አሉ እንዴት ነው ነገር የሚል ጥያቄም ያነሳብሃል። ምክንያቱም በተለይ ደግሞ አሁን እኛ መጽሐፍ ቅዱስ ለምናምን ሰዎች መጽሐፍ ቅዱስ ላይም ብዙ አይነት አስተምሮ ነው ያለው። ከአንድ መጽሐፍ ቅዱስ ብዙ ሃይማኖቶች ወጥተዋል። መጽሐፍ ቅዱስ ላይ depend አድርገው ለምሳሌ ሁሉ በቃ ስማቸውን መጥቀስ አልፈልግም። በዛው ደግሞ መጽሐፍ ቅዱስን በሚያምኑ አንድ ቤተ እምነት ውስጥም ብዙ የአስተምሮ ልዩነት አለ። Specially አሁን የስላሴ ትምህርት የሚባለው ትምህርት መጽሐፍ ቅዱስ ውስጥ የለም፣ ኦሪት ላይ የለም። ግን ቴዎሎጂ ላይ Trinity ብሎ ያስተምረዋል። ሶስት አይነት ነገር አለው፣ ሶስት አይነት ገጽታ አለው ወይስ እንዴት ነው የሚለው ነገር አካላዊ፣ መንፈሳዊ ምናምን ሲባል እነዚህ ነገሮች እኔ አይዋጡልኝም ነበር። ማለት ጸብ ነው ብዙ ጊዜ የሚነሳው፣ ጭቅጭቅ ነው መምህራን ጋር ምናምን ሰፈርም እና ግን ያው በጥልቀት ነገሮችን ለማየት ብቻ ሳይሆን ፈጣሪም እንዲረዳኝ ጠይቅ ነበር። ማለት ይሄ በእውቀት ብቻ ነው። ለምሳሌ የፈጣሪን ቀጥተኛ መንገድ ማወቅ በሰው ጉልበት ብቻ ይሆናል እምነት የለኝም። ለዚህ ምስክር ነኝ ማለት ይችላል።
ከዛ እኔ በተደጋጋሚ በህልም ሁሉ ያስረዳኝ ነበር አንዳንድ ነገሮች። ማለት በጣም በህይወት ውስጥ ከባድ የምትለው የነፍስ ጥያቄ ካልተመለሰልህ ለማይጠይቅ ሰው ችግር የለም።
ከራስ ጋር ግጭት ማለት ነው።
ያ ማለት ማን ይፈታል? ያ በጣም ከባድ ነውና ያው ግን በቃ ፈጣሪ ሆይ አንዳንድ ጊዜ በእኛ ጉልበትና እውቀት በተፈጥሮ ሕግ በባህልና በወግ በጥቅም በምን የተሳሰረ ነገር ነው የምትኖርበት። እኛ በእኛ family ውስጥ እስልምና ውስጥ ያለ ሰው የለም። ከእናቴም ከአባቴም ቤተሰብ የዘር ሐረጋችን ቢቆጠር የለም። አካባቢያችን ላይ ያው እንደምታውቁት እነሱም ያውቃሉ፣ ማህበረሰቡ አብዛኛው ፕሮቴስታንት ነው። ግን እስልምናው ያው ተጽዕኖ አላረገም። እንደዚህ እንደ ምክንያት በዚህ አጋጣሚ ማንሳት የምፈልገው እስልምናው ተጽዕኖ ማምጣት ይችላል። እዚህ ያለው እስልምና እስላሙንም ያኛውንም አትለይም። እዚያ እስላሙም አንዳንድ ጥሩ ነገሮች ይኖራሉ እንጂ እስላሙም ከዛኛው የተለየ የለም። ያ አካባቢ ተጽዕኖ ይመስለኛል። ያው እኔ ግን አላህ ክብሩ ይስፋ በተደጋጋሚ በዚህ ሀሳብ የመጨረሻ ጊዜ የመጨረሻ ቀን ህልም ካየሁ በኋላ ነው የወሰንኩት። ምክንያቱም ነገሮች እግዚአብሔር እኔ አንድ ነኝ ብሎ ነው ኦሪት ላይ የሚያስቀምጠው። አምላክ እግዚአብሔር አንድ ነኝ፣ ከኔ ውጭ ሌላ አምላክ የለም፣ አታምልክ፣ አትስገድ፣ ከጎን እንዳታርግ፣ ስዕል እንዳታርግ፣ ማንኛውም ምስል አታቆም ይላል። እዚህ ጋር ደግሞ መጥቶ እንትና ኢየሱስ ክርስቶስ ጌታ ነው ሲል ሁለት ጌትነት እንዴት ነው? ወይም ደግሞ ሶስቱም ሌላ ሌላ ቦታ ሆኖ ነው የሚገዙት ወይ ነው በጋራ ተስማምቶ ነው የሚለው ጥያቄ ያስነሳል። ጌትነት ለአንድ አካል ነው እና ይሄ ነገር ጥያቄ ፈጥሮብናል። ምክንያቱም ስናቅ አንድ አምላክ ነው ይልሃል። አንድ አምላክ ነው ካለ ደግሞ ሌሎች ደባል የሆኑ ነገሮች ስታይ መጽሐፍ ቅዱስ ለዚህ ትክክለኛ ማረጋገጫ ሰጥቶናል። ያስተምሮት ችግር እንጂ ኢየሱስ ክርስቶስም ሲያስተምር የአምላኩ አምላኬ ሲል ነበር፣ ጌታዬ ሲል ነበር። እንግዲህ እሱ ጌታዬ ካለ የሚለውም ከማርያም እንደተጸነሰ ግልጽ ሀሳብ ነው ያስቀመጠው። ቃልም ስጋ ሆነ፣ ስጋ ለብሶ በማርያም ተገለጠ ነው የሚለው። ከዛ ውጭ የለም። ይሄኛው ደግሞ በአምላክ ስብዕና ላይ ቀጥተኛ የሆነ መልስ መስጠት ይችላል። Plus ደግሞ አሁን more የመሰጠኝ እስልምና ውስጥ የስግደት ህግ መጽሐፍ ቅዱስ ውስጥ አለ። Purposely እንደውም ሰው ለስግደት ነው የተፈጠረው፣ ለፈጣሪ ሊሰግድ ሊገዛለት ነው የተፈጠረው። ይሄኛውን part ስታየው ደግሞ ከፈጣሪ እንኳን ንክኪ ልፍጠር ብትል እንኳን እኒህ ህጎች ሌሎች ሃይማኖቶች ላይ አይንጸባረቁም። ለምሳሌ ቢያንስ እንኳን በቀን 3-4 ጊዜ ስትሰግድ ከብዙ ነገር ለመራቅ እድሉ ይኖራል። ምክንያቱም ከተሰጠ ሰዓታት ውስጥ ጥቂቷን ጊዜ ከፈጣሪ ጋር join ታደርጋለህ፣ በስግደትም በልመናም ሲሆን ያ ደግሞ ምን ያመጣል? ለመንፈሳዊ ነገር ለፈጣሪ ነገር ልብ ክፍት እንዲሆን እድል ታገኛለህ። Plus ደግሞ መጽሐፍ ቅዱስም ስለዚህ ጉዳይ ለአምላክ ለእግዚአብሔር ስገድ ብቻ አምልክ ይልና ስግደትም ያለማቋረጥ ነው። እንደውም ለአብ በአብ በዚህ ተራራ ላይ የሚሰገድለት ዘመን ኢየሱስን ስጠይቀው የሰጠውም ቃል ይሄ ነው። ለአብ በዚህ ተራራ ላይ ይሰገድለት፣ ድሮ በዚህ ተራራ ላይ አባቶቻችን ሰግደዋል ሲል ለአብ በእውነትና በመንፈስ የሚሰገድለታል ነው ያላት። ስግደት የሚባለው ቃል ያለ ድርድር በመጽሐፍ ቅዱስ ውስጥ ትልቁ ሀሳብ ነው ምንኖርለት። ይህንን ነገር ደግሞ አንዳንድ ጥያቄ መማለሳቸው ውስጥ አንዱ እሱ ነበር እና እነዚህ ነገሮች ግን መልስ አላገኙም። በእኔ ጥያቄ ላይ አንዳንድ ነገሮች ጸብ ነው። ሌላው የአምልኮ አንድነት የለም። ለምሳሌ በየቦታው ያለው የቤተ እምነት አስተሳሰብ እዛ ጋር ስያሜውም ይለያል፣ አሰራሩም ይለያል፣ doctrine ኑም ይለያል። በየሁሉም ሃይማኖት ውስጥ ማለት ይችላሉ ከተወሰኑ ሃይማኖቶች ውጭ specially ግን እስልምና ላይ ስታይ ሁሉም ማምለኪያ ቦታ ነው ወይም መስገጃ በዓለም ሁሉ ያለው አንድ ነው። እዚህ ጋር ሌላ ሆኖ ከመጽሐፍ ቅዱስ የወጣ ስም ሆኖ ሌላ ስም፣ እዚህ ጋር ሌላ ስም፣ እዚህ ጋር ሌላ ስም አለ። አሁን ለምሳሌ ቤተክርስቲያን እንኳን ብለህ ብትል እዚህ ጋር የሆነ ስም ወንጌል፣ እዚህ ጋር somebody፣ እዚህ ጋር somebody ስትል ያስተምሮት መፋለስ እንዳለ ከተሰየመ አንድ original ህግ ነው የሚኖረው፣ ሁሉም ያንን ይጠቀማል ነው መጽሐፍ ቅዱስም ሀሳብ። ከዛ አንጻር ያው ክርስትና በሚባለው ሃይማኖት ውስጥ ትልቁ ችግር ነው ብዬ ማለው አስተማሪዎች ናቸው። መጽሐፍ ቅዱስ የሚለው ሀሳብ በብዛት ግልጽ ነው፣ ወደዛ ይመራሃል። አሁን እኛ መጽሐፍ ቅዱስን ባናውቅ ወደ ቁርአን አናልፍም። ነብዩ መሐመድ ሀሳብ አለ የሚለውን ለማወቅ የረዳን መጽሐፍ ቅዱስ ማወቃችን ነው። ያንን ስለምናውቅ አነጻጻሪ አድርገነው ወደዚህ ለመምጣት እድል እናገኛለን እንጂ more እስልምና እንዳያድግ ያደረገው by the way በሸሪያው እንዳዘዙኝ ከሆነ የማስተማር ልምድ የለም። ብዙ ጊዜ ወጥቶ preach የማድረግ ምናምን እንደ ሌሎች ሃይማኖቶች plus የለም በእስልምና ውስጥ።
የመንገድ ላይ preaching
Plus ደግሞ ሳየው እስልምናውና ውስጡ ገብቼ ሳየው አሁን እኔ እንግዲህ 15 ቀን ነው፣ ግን ያው 15 ቀን ውስጥ ያለማቋረጥ ነው የምሰግደው። እንደውም እየናፈቀኝ ማለት አልደርስም እንዴ ሰዓቱ ምናምን ከዚህ ቶሎ ብዬ ምናምን እስክል ነው ስግደቱ ሰዓት አንድም ቀን 15 ቀኔ ነው።
15 ቀኑ ነው አሁን።
ግን በዛ ቀን ውስጥ እኔ ስግደቱን በቃ እየጓጓው ነው ማለት በጣም በቃ ተመስጬ አምልጥ በቃ ምኖርለት purpose ነው ብዬ ነው የምኖረው።
ያ ማለት ደግሞ አሁን ስታየው በእስልምና ውስጥ እስልምና አብሮ ስላደገ ደግሞ ይቀላል። ለተቀበሉት በእጃቸው ያለ ነገር ምንም አይመስላቸውም ይላሉ። ማለት እንትን ነው። እኛም እኮ ሁሉም የያዘው ነገር በቀላሉ ስላገኙት ነው። እነሱ ከእናት ከአባት በውርስ ምናምን ስታገኘው ዋጋው አይገባም። እኛ ግን በጣም እኔ በተለይ በጣም ዋጋ ከፍያለሁ። ግን እኔ ጥረትም ብቻ ነው አይደለም ዋጋ የከፈልኩት እውነት ለማወቅ ነው። አላህ ይመስገን።
አልሐምዱሊላህ።
አልሐምዱሊላህ በጣም ደስ ይላል። እኛንም ያነቃል አይደለ?
ትክክል።
ላ ተዕረፍ ኒዕመቱ ኢላ ቢዘዋሊሃ ይላሉ። የአላህ የተሰጠ ጸጋ አትታወቅም ስትወገድ ነው። ወይ የሆነ ነገር ስትከለከል፣ ወይ በሩ ላይ መስጊድ መግባት አትችልም የተባልክ ጊዜ፣ ወይም ደግሞ ቁርአን መቅራት አትችልም የተባልክ ጊዜ፣ ወይ ኢስላም በሆነ አጋጣሚ ስታጣው ያኔ ነው ሊገባህ የሚችለው እንጂ በጣም ከባድ ነው አብረን ያለው ነገር። እስኪ እንደው እኔ እንኳን 15 ቀን አልመሰለኝም እና ምን ልለው ነበረ፣ ወደ ኢስላም ከገባህ በኋላ ያልተመለሰልህ ጥያቄ ሳለ ልለው ነበር። እንግዲህ በ15 ቀን ውስጥ ምን ልለው እንደምችል አላውቅም፣ ግን ያው ጠይቀኝ ካለኝ ጠይቀዋለሁ።
በነገራችን ላይ በእንትን ውስጥም preach ታደርግ እንደነበር ሰምቻለሁ አይደል? በሌሎች ሃይማኖቶች ውስጥም
ያስተምር ነበር መንገድ ላይ።
መንገድ ላይም እንትንም ኃላፊነትም ነበረኝ ምናምን ብዙ ሴክተር ውስጥ በዚህ መንፈሳዊ ዓለም በወጣቱ ከዚህም ውጭም ሐዋሳም እስከ አዲስ አበባም የሆነ ጊዜ ይህም እንሰራ ነበር።
እዚሁ አካባቢ
ሌሎች ደግሞ ላይ ምናምን እንሰራለን። ግን እኔ የሆነ ሳለ አግልያለሁ ራሴ ማለት በቃ የአስተምሮት መፋለስ ሲበዛ አወጣው እና ታውቁና መመርመር ብቻ ሆነ ስራዬ። አቆምኩ፣ ቤተክርስቲያን መሄድ አቆምኩና ከዛ ያው ብዙ ማህበረሰቡም የሚያውቀኝ በመጽሐፍ እንደማነብ የኔ መገለጫ እንግዲህ የኔ መጽሐፍ ከምሳ አብልጬ የምገዛው መጽሐፍ አሁን ትልቁ capital invest ማድረገው መጽሐፍ ላይ ነው። ያለ መጽሐፍ መንቀሳቀስ አልችልም። አሁን ሰሞኑን በተለይ ሃይማኖታዊ ነገር ውስጥ በተለይ እስልምና ውስጥ ስገባ serious ነው አቋም። እኔ በቃ ማነብም ከሆነ ምሰራም ከሆነ ሰዓቴን ጠብቄ ለስግደት ነው የምመጣው። ማሰብ የምፈልገው እሱን ብቻ ነው። ሌላ ነገር ብዙም ማሰብ አይገርመኝም። ለዛ ስለዛ ለእኔ እርቅ ነው፣ እርቅ ነው ለእኔ።
18 ዓመት እንደው እያልክ ነበርና ለመግባት ማለት የሆነ የፍለጋ ዓመት ማለት ነው።
የፍለጋ ዓመቶች
18።
አዎ፣ ከዛን ጊዜ ጀምሮ የፍለጋ ዘመን ነው እያያዝኩ በዚህ ሀሳብ ሌላ reference አለ፣ በዚህ ሀሳብ ሌላ ጠይቃለሁ። አንዳንዱ የሚሰጠኝ ሀሳብ አንዳንዱ አይዋጥልኝም፣ ከአንዱ ወርስ አንዳንዱ በጣም ብዙ ሼሆች ጋር ተሟግቻለሁ። ማለት በጣም በጣም በዚህ በእስልምና ውስጥ ብዙ እንትን ያሉ እና እነዛም ሰዎች ያው የሚሰጡኝ ሀሳብ ላይ እኔም የምሞግታቸው የኔ ልክ ነው፣ እነሱም የኔ ልክ ነው። ሁለት መጽሐፍ ላይ ነው የምታወራው፣ የኔን መጽሐፍ ማወቅ አለበት እሱ። ስለዚህ እስልምና ላይም የሆነ ነገር ማወቅ አለበት ብዬ ያንን አነባለሁ። እስልምና ላይ አሁን ቀደም ብዬ የተወሰኑ ነገሮች አረብኛውን ለማወቅ ሀሳብ ነበረኝ፣ አረብኛ ለመማር መጀመሪያ even በቃ ቁርአንን የማወቅ ፍላጎት ነበረኝ በአረብኛ። ምክንያቱም እኔ አሁን original እነዚህ አሁን መጀመሪያ በእንትን የተጻፉ Aramaic እና በዕብራይስጥ የተጻፉ መጽሐፎች ለማየት ሞክሬያለሁ በቤተክርስቲያኑ ታሪክ። ግን original ነገሩ ሲተረጎም ተበላሽቶ ይሁን እንዴት ነው ይሄን ሀሳብ የሚለውን ሞክሬያለሁ። እዛ ጋም ግን ብዙ ትንሽ የተፋለሰ ሀሳብ ያየሁት እና ግን የትርጉም አቅም አይኖረውም። By the way አንድ ትርጉም ወደ አንድ ሲመጣ ለምሳሌ አረብኛ ወደ አማርኛ በቂ አቅም ላይኖረው ይችላል። አማርኛ እንግዲህ አረብኛ ደግሞ ከሌሎች ትንሽ ሰፋ ያለ
ከባድ ነው። አዎ። Translate ሲደረግ ያንኑ አታገኘውም።
አማርኛ ደግሞ የመግለጽ አቅሙ ዝቅተኛ ነው። በተለይ ከቋንቋዎች አማርኛ በጣም ነው። አረብኛ ደግሞ ከሁሉም ሂውጅ ነው። በብዙ angle ነው የሚፈታው፣ ከእንግሊዝኛውም ከዕብራይስጥም ከደቾቹም በሰፋ። ከዛ አንጻር አረብኛ ስትረዳ በቃሉ ቢሆን ሀሳቡ በቀላሉ ትረዳዋለህ ብዬ አምናለሁ።
የተሻለ
ስለዚህ በማንበብ ዓለም ውስጥ አንተ አሁን በጠየቀኝ ጥያቄ ወደዛ ስንመጣ ያው ሀሳብ ሰዎች የነገሩኝን ሀሳብ አይደለም የምሰማው፣ እኔ አንብቤ ሳይ ነው የሚያረካኝ። አንብቤ ደጋግሜ ሳየው ካልገባኝ ደግሞ ፈጣሪ ሆይ ይሄ ነገር እንዴት ነው? ወይ የኔ ድርቅና ነው ወይስ ደግሞ የኔ ማወቅ ነው አጉል አውቄያለሁ ወይስ ደግሞ ትምክህት ነው ወይስ ለዚህ እውነት አትፈልገኝም? ካልፈለግ አንዳንዴ አንተ ፍላጎትም ይሆናል የሚለውን ትጸልያለህ፣ ትለምናለህ። ምክንያቱም በፈጣሪ ምርጫ ውስጥ የሰው ፍላጎት ብቻውን አንዳንዴ በቂ ላይሆን ይችላል የሚል እምነት ስላለኝ እና ስለዚህ ግራ ከገባ የምትጠይቀው ራሱ ነው፣ የፋብሪካው ባለቤት ራሱ መስመር ላይ ካስገባ ነው እንጂ አንተ በራስህ አንዳንድ ጊዜ ወስናለሁ ብለህ አትችልም የሚል ነገር ነው ሳስብ የነበረው። ግን በዛ መካከል ስሞክር በቃ የመጨረሻ ወሰንኳትን በቀን አልነጋለኝ። በቃ ከወንድሜ እንደዚህ ነገ እንዲህ እንሰልማለን አልኩት። መስጊድ እንሄዳለን ስለው ማታ የመጨረሻ አዎ የመጨረሻ ቀን የነበረው ነገር አይደለም።
የመጨረሻ ግን touch የመጨረሻ አይ እንደው ብዙ confuse ያደረገ ነገር አለ የሆነ decide እንድታደርግ የመጨረሻ touch ያደረገች ነገር።
አዎ የመጨረሻ ቀን አዎ ስወስን አንደኛው ቀን ላይ ብቻዬን ነበርኩና እዛ ጫካ ነው ማለት ነው። ወደ ላይ በጣም ብታዩ የሚገርም ቦታ ነው። እዚህ ታይታችሁ ብትሄዱ ደስ ይላል። ይሄ አሁን እንደው ዝም ብሎ አልወጣም እንዳትሉ እንጂ በጣም የሚገርም ቦታ ነው። እና ምንድነው የመጨረሻ ቀን ከመግባቱ አንድ ቀን ቀደም ብሎ ትዝ ይለኛል፣ ማክሰኞ ዕለት ነው የወጣሁት ዕለቱ እና እሁድ እናንተን ብቻዬን ሳሰላስል ነበር። ምክንያቱም ቀላል ውሳኔ አይደለም መወሰን እና ካለሁበት የ39 ዓመት የ life style ልቀይር ነው ማለት ነው። ያ ማለት ደግሞ አዲስ እንትን ነው፣ አዲስ creation ነው፣ አዲስ movie ነው፣ አዲስ ሁሉ ነገሩ አዲስ ነው። ያንን ለመወሰን ደግሞ እኔ መወሰን አንድ ነገር ላይ አልችልም ቶሎ። ከወሰንኩ ግን አለቀ፣ ወሰንኩ ነው በቃ። ትኖራለህ ትሞታለህ ጉዳይ አይደለም። ለመወሰን ግን እንግዲህ እንደነገርኳችሁ በነዛ ሁሉ ዓመታት እኔ ነኝ የማውቀው። አንዳንድ ሰዎች ብቃትም ስላልነበራቸው ሊያስረዱኝ አይችሉም። ምክንያቱም አሁን እኔ በትንሹ refer ሳደርግ በዘመኔ ለ27 ዓመት መጽሐፍ እንደ ቀለብ አንብቤያለሁ። እኔ መጽሐፍ እኔ Presbyterian፣ ካንጋኒካ፣ ሜቶዲስት፣ ክሪሽና፣ ቡዳ፣ ዮጋ፣ ሂንዱ ምናምን ሁሉ አነባለሁ። በምችለው አቅም እነዚህም ሃይማኖቶች ስህተት ነው። ሁሉም መቼም ገሃነም አይፈልግም። ሁሉም እሳት የሚወድ የለም። አሁን በየሃይማኖቱም እኮ ስታይ ሰው ሁሉ የገነት ቀብድ እንዳለ እያለ ነው የሚነግርህ። ለእሳት ሰራለሁ የሚል ሰው አታገኝም። ምናልባት የአስተሳሰብ ልዩነት ወይም የአስተምህሮ ልዩነት እንጂ ሁሉም ገነት አለ ነው የሚለው። ትንሣኤ አለ ይላል ሁሉ። ታዲያ ትንሣኤ በስንት መንገድ ነው ያለው? በየትኛው መንገድ ነው ያለው ትላለህ። ሁሉም በፈለግከው መንገድ ነው የምትደርሰው፣ በፈለገው ይሂድ ስትል አንድ መንገድ ግድ ነው የሚለው ጥያቄ ያቃጭልብሃል።
እዛ የሚወስዱ አንድ መንገድ
አዎ እንግዲህ ያ ሁሉ መንገድ የሚያመጣ ከሆነ ዝም ብለህ አንዱ መንገድ ላይ መቆም ነው ብለህ አስብ። እንደዛ ደግሞ አይሆንም። መንገድ ሊሆን የሚችለው አንድ ነው። ግን ዝም ብለህ አንዳንድ ጊዜ አንዳንድ ቀን እልና እንዴ ገነት ለምሳሌ ሻሸመኔ ቢሆን በአዲስ አበባ መጥተህ ትገባለህ፣ በሐዋሳ መጥተህ ትገባለህ፣ በመጣበት የምትገባበት እንዳንል አንድ መንገድ ነው ያለው ይላል ደግሞ መጽሐፉ።
ስለዚህ እሷን
እንግዲህ ካለ የአንድ መንገድ የቱ ጋር ነው የሚለው ጥያቄ ለአንዳንድ ሰው ጭንቅላቱ ለማይጠይቅ ሰው ችግር የለውም በቃ ባስገባው አስገባኝ ብሎ ይገላገላል። እንደው የሚሉኝ ሰዎች አሉ አንዳንዶች። እና በመኖር ዓለም ውስጥ ደግሞ ክብደት የምትሰጠው ጊዜያዊ ኑሮህን አይደለም። ይሄ አሁን በቃ ኮንትራት ያለ ነው። አሁን ምንም ውል የለህም፣ የፈረምከው ነገር የለም። መጣ ሄድክ ነው። በዚህች ቅጽበት ውስጥ ደግሞ የምታደርገው ጥፋትም ሆነ መጥፎ ነገር risk ነው። ጥሩ ነገር ያንን ታስባለህ። ያ ነገር ስታስብ ነው የነፍስ ጥያቄ ከባድ ነው የምታውቀው። እና እነዛ ዓመታት ውስጥ ያው በፈጣሪ እርዳታ ባላ እርዳታ ስናነብ የነበረው ነገር ከቤተሰብ ከምን ለዘመናት የቆየ በባህል በወግ በኑሮ በስራ whatever በ life style የተገናኘህበትን condition ጥሰህ ነው ወደዚህ የምትመጣው። ስትመጣ ብዙ ነገር ልታጣ ትችላለህ። ያ ቀላል አይደለም። ብዙ ነገር ለዓመታት የገነባቸው ነገሮች ሁሉ ልትንድ ትችላለህ እና ሲናድም አይቻልም። Social life ይናዳል፣ ማህበራዊ family building ይናዳል፣ ማህበረሰቡ ጋር ያለ አሁን በቃ ብዙ ነገሮች መስመር ይስታሉ። ምክንያቱም እንደ ሌሎች አካባቢ ቀላል አይደለም። ሌላ አካባቢ dominant የሆኑ እስልምና ተጽዕኖ ሊያደርግ ይችላል። እኛ አካባቢ ደግሞ ብዛት ያለው በጣም ጥቂት ፕሮቴስታንት እስልምና ነው አይደል እንግዲህ ያለው ጥቂት ነው። አብላጫው በሌላው ሃይማኖት ውስጥ ያሉ ግለሰቦች ናቸው። ለዛ ለእኛ አይነቱ ሰዎች በጣም ከባድ ነው እና የዛን ቀን እሱ ባለኝ ማታ በቃ እኔ ሳስብ ከዛ መጨረሻ ላይ በቃ የጠየቅኩት ጥያቄ እውነት እውነተኛ መንገድ ልከተል የምትፈልግ ከሆነ አንተ እርዳታ፣ ያው አንተ ስትመርጥ ነው እና እኔም ትምክተኛ ሆኜ ተገብዤ በራሴ ስጋ ወይም ትንሽ አንብቤያለሁ ብዬ ስለማስብ እነዚህ ነገሮች እንደ እውቀት አስቤያቸው ትንሽ እድሜን እንዳላባክን ብዬ ነው ስለሆነ ይህን ውሳኔ ህልምም ያሳየኝ ነገር ነበርና በቃ አሳየኝ። ቀጥታ
እስኪ እንደ ምናልባት እሷን መናሙኩም ወሕይኩም ነው፣ አስደቁኩም ሩእያ አስደቁኩም ሐዲሳ ይላል ረሱል ሰለላሁ ዐለይሂ ወሰለም። እውነት የሚናገር ሰው ወይም ስለ እውነት የሚኖር ሰው ህልሙም እውነተኛ የመሆን እድሉ በዛው ልክ የሰፋ ነው ይላሉ። እና የዋህይ አንድ 46ኛ ነው ሁሉ ይባላል። ሰው ሲኖር ህልምን ዋህይ የሚወርደው ለነቢያቶች እንግዲህ በዋሲጣ ነው፣ ቀጥታ ከጅብሪል ወደ መልእክተኛ ይወርዳል። ከዛ በፊት ግን ህልም ነበር የሚያዩት ነቢያቶችም ቢሆኑ ያው መንደርደሪያው ማለት ነው። ከባድ ነው የነሱ ህልምና የኛ ደግሞ ዋህያችን ለኛ እንደው አላህ ቡሽራ የሚያደርገን ጭንቅ ሲለን አላህ የሚፈርጀን በእነዚህ መንገዶች ነውና ምናልባት መልካም ፍቃድህ ከሆነ የሚነገርም ከሆነ እንደሷን የህልሟን ጉዳይ
ህልም ለምሳሌ እኔ የመጀመሪያ ህልሙን ያገኘሁት ከዛሬ 2 ወር በፊትም አይቻለሁ። ከዛሬ 2 ወር በፊት አይቼ አንድ ሙስሊም ልጅ አለች። አሁን አንድ ወደዚህ እንድመጣ በጣም ግፊ ከሚያደርጉኝ ያው አላህ ይስጣቸው እነሱም አሉበት እና አንድ ወንድማችንም አለና ብዙዎች ዋጋ ከፍለዋል። እና እዚህ ያው ቀላል አይደለም። አመሰግናለሁ። በዚህ አጋጣሚ ከፈጣሪ ጋር ምክንያት ናቸው። ከዛ ያው እኔ እውነት ላይ አልቀልድም፣ ችግሬ አልቀልድም። ምናልባት አሁን ከገባውም ያዩኛል። Serious ነው እኔ አቋሜ። እንደዚህ አይነት ነገር ተንበጫበጨ ነገር አይመቸኝም። ለዛ በቃ ለዛ ነውሬ በሞት ይሻለኛል ብዬ አስባለሁ። Life በጣም ጥቂት ምላት ነገር ሁሌም ውስጥ ያለች ህይወት አጭር ነው እና እማየው በህልሜ በቃ የሆነ ተራራ ላይ ቆሜ ነበረ ራሴን ያየሁት እና አይቼ ነጭ ለብሻለሁ እና የእስልምና ልብስ ቆብ አድርጌያለሁ። በጣም የሚያበራ ልብስ ነው የለበስኩት። ይህ ልብስ ለብሼ ተራራው አናት ላይ ቆሜ ብዙዎች ልብሱን ማየት አቅቷቸው ነበር ማለት እና ለብሻለሁ። በቃ በጣም ነው የሚያብረቀርቀው። እኔ ራሴ እንደዚህ ማየት ያስፈራኝ ነበር። ራሴ እኮ ነው እንደዚህ እንዴ ይህ አይነት ልብስም አለ እንዴ እያልኩ ለራሴ እኮ ነው። ሰዎች እኔን ያዩኛል። እንደዚህ ያ ተራራ ላይ ቆምኩት እኮ ይታያል። ተራራው ጫፍ ላይ ሆኜ ይታያለሁ። ሙሉ የከተማው ሰው ያየኝ ነበር። በኋላ ይሄን ህልም አምጥቼ እነግራታለሁ ለእንትና ለቶፊቅ፣ አንተ ሙስሊም ነህ አለችኝ። እና ስትለኝ ሳኩኝ። ምክንያቱም አልሽ አዎ እሱ ያለው ነው እሺ ብዬ ዝም አልኩ። ይሄኛውን ህልም ደግሜ ያየሁት በመጨረሻ 2 ቀናት ነው። ሳየው ልክ ከወሰንኩ በኋላ ነው ነፍሴ ያረፈው። በቃ ወሰንኩ፣ ነገ እንሄዳለን። ማታ ነጋ ነጋ። እኔ የማውቀው ሲጥ ሲጥ በጣም ከባድ ነው። ከዛ በማግስቱ መስገድ ስጀምር ሶስተኛ ቀን ስሰግድ ምርጫ ልክ እንደሆነ ውስጤ ነበር። ከዛ ጥያቄዎቼ ሁሉ እዛ ውስጥ የተመለሱ መጡ። አሁን ሌሎች ጥያቄ የምላቸው ነገሮች ሁሉ ያስረዳኝ ጀመር። ምንም ሰው ሳይመልስልኝ በፊት የነበሩ ነገሮች ፋይሎቹን refer ሲያደርግ እንዲህ ይሄ እንዲህ ነው፣ ይሄ እንዲህ ማለት ነው። አሁን ጥያቄ ምን አልጠይቅም። አሁን የምጠይቃቸው ጥያቄ ነው። እንደውም በጠይቃቸው የስግደት ጥያቄ ሊሆን ይችላል። ለምንድን ነው ሁሉም አይሰግደው የሚል ጥያቄ ሊኖረኝ ይችላል እንጂ
አጂብ አጂብ።
ሌላ አሁን የምጠይቀው ጥያቄ የለም። ምክንያቱም በቃ የያዘ እኛ ደክመን ነው ፈጣሪ ረድቶን፣ ሌሎቹ ደግሞ በቀላሉ በቤተሰብ ውልድ ሙስሊም ሆነዋል። ለዛ ዋጋው ከባድ ነው። ምክንያቱም ባለህ እድሜ ለፈጣሪ የምትሰጠው ጊዜ ማግኘት ከሌላው የትኛውም ቤተ እምነት ትልቅ በአንድ አምላክ ፊት መስገድ እድል ማግኘት፣ ለዚህ ላይ ደግሞ ስለ የፈጣሪ ሀሳቡም እና ህጎቹም ቢሆን የተጻፉት መልእክቱ ፈጣሪ ለሰዎች የሚጠብቃቸውን ነገሮች ብዙ ማብራሪያዎች ያስቀመጣቸው ሀዲሶች እነዛ ትልልቅ መልእክቶች ናቸው። ሰዎችን ከህግም ከምንም ሊያድኑ የሚችሉ መጽሐፍ ቅዱስም ሌሎችም እኮ መጽሐፎች ሰዎች እንዲጠበቁ ነው የአምልኮ ስርዓታቸው። እና ያው በሰዓቱ ለጠየቀኝ ጥያቄ
ኢንሻአላህ ዑመር፣ ምን አለ መሰለ፣ በርካታ ወንድሞች ሐቂቃ አላህ ሱብሓነሁ ወተዓላ ወደ ሂዳያ ሲሰጣቸው፣ ወደ ብርሃን ሲመልሳቸው ሐቅን ጎዳና ማግኘት በጣም በርካታ ሰዎች ፈልገውታል። ምናልባት እንዳንተ 18 ዓመት ፈልገውት ወይ ደግሞ በፍለጋ ህይወት ውስጥ ሆነው አላህ ሳይፈልግ ህይወታቸው ያለፈ አለ። ታግለውም ደግሞ ምናልባት በኢስላም ታሪክ ውስጥ ትላልቅ የምንላቸው ዑለሞች፣ ትላልቅ የምንላቸው መሻይኾች ከለፉት በላይ ለኢስላም ትልቅ ውለታ የዋሉት ረሱል ሰለላሁ ዐለይሂ
ወአለይኩም ሰላም።
እነሱ ናቸው።
ወሰለም አጎት አሉ እና በእንደዚህ አይነት ህይወት ውስጥ ኖረው አላህ ሱብሓነሁ ወተዓላ ሂዳያ ሳይሰጣቸው ይህችን ዓለም የተገላገሉ፣ የተውበት በር የመመለስ በር የተዘጋባቸው በርካቶች አሉ። እንደ አጋጣሚ ሆኖ ያው እኔም ሰለምቴ ነኝ፣ ሼኹም ሰለምቴ ናቸውና ብዙ ጊዜ ያው ሰለምቴ ካልሆነ ወይ ደግሞ ከሙስሊም እናትና አባት የተወለደ አያውቀውም ይህን ስሜት ማለት ነው። ግን ብዙ ጊዜ ልክ አሁን ሂዳያ ከተሰጠህ በኋላ፣ አላህ ሱብሓነሁ ወተዓላ ይህን መንገድ ከመራህ በኋላ ለኢስላም ይህን ማበርከት አለብኝ፣ አላህ ይህንን መልእክት እኔ ጋር አድርጎ ወደ ውስጥ ያስገብቶ ለዛ ተገዢ ያደረገኝ ለዚህ ዓላማ ነው፣ ይህንን ማበርከት አለብኝ ብለህ የምታስበው ነገር አለ? ከዚህ በኋላ ምን መስራት ነው የምትፈልገው?
ሐቁ በተገለጠልህ ልክ
አሁን ምን አለ መሰለህ፣ አንዳንድ ጊዜ እኔ የማምንበት ምድር ፈጣሪ ሰውን ይመርጣል ለጥሩ ነገር። አሁን እኛ ለህይወት መረጠን በቃ ላስበው ዓላማ ዋናው ነገር ከፈጣሪ መንገድ ጋር መገናኘት የመጀመሪያው ግብ ነው ለኔ። አሁን አንተ ሁለተኛው ነው። ለኔ እንደ ህልም መጀመሪያ ለፈጣሪ ራሴ ሙሉ ለሙሉ በቃ ሙሉ ነገሬ መጀመሪያ ከራሴ ነው። ለሱ የመስጠት ፕሮግራሜን ጨርሻለሁ። ራሴን እኮ መጀመሪያ ራስን መስጠት አለ። እስልምናን ብዙ ለመናገርም ብዙ ለማውራትም አቅሙን ልታገኝ ትችላለህ፣ ግን አንተ ራስህ ህይወትህ ሊሆን ይገባል።
ማንነት በዛ ሊገነባ ይገባል። ያን ውስጥ የሌለን ነገር ብትናገርም ሰዎች ፍሬያማ ነው የሚል እንትን የለ። ልማረው ይችላሉ፣ ላውቀው ይችላሉ። መጀመሪያ ግን በሱ ውስጥ ያለው ሀሳብ በእኔ ህይወት ውስጥ ሊፈጸም ይገባል። ያን በማድረግ ዓለም ውስጥ ምናልባት ከብዙ ማንበብ ከብዙ እውቀት የመጡ ብዙ መረዳቶች ሊኖሩኝ ይችላሉ። እነዛን አመሳክረ ሰዎች የቱ ጋር እንዳሉ ለመናገር አይከብድህም። ምናልባት ሌሎች በገለጹበት መንገድ ላልገልጽ ይችላሉ። አንድ አይነት ሀሳብ የተናገሩ የተሻለ ነገር መግለጽ የሚችሉ ሰዎች ሊሰጣቸው ይችላል። ብዙዎች ደግሞ በተለያየ መንገድ እኔን ስለሚያውቁኝ ብዙ ሰዎች ያውቁኛል ብዬ አስባለሁ። እና የሚያውቁ ሰዎች እኔ ባልነግራቸውም የሚማሩት ነገር ይኖራል። አንድ ግለሰብ ስለምንም ሳይመረምር ስለ ሰው መተቸት አይችልም። አብላጫው ሰው አሁን እኛ ሀገር ያለው ምንድነው ችግሩ? የያዘውንም ሃይማኖት አውቆ አንብቦት እኮ አውቆ መጥቶ አንተን ይተቻል። አሁን እኔ ሙስሊም ከሆንኩ በኋላ ይመጣና ሰለምክ ይለኛል። አንተ የት ነው ያለው ስትለው የቱም ጋር የለም እሱ። እውነቴን እኮ ነው። እሱ የቱም ጋር የለም እኮ፣ የሆነ የትም ቦታ በቃ ምን ከምኑም የሌለ፣ ከሳይንሱም የለም፣ ከፖለቲካውም የለም፣ ከሃይማኖቱም የለም፣ ከጥሩም የለም፣ እንደውም ከብልግናውም የጨረሰ ምኑም ውስጥ የለም ሰው የሌለ ሰው መጥቶ ይጠይቃል። መሰረታዊ የኛ ሀገር ብቻ ሳይሆን በመላ ኢትዮጵያም ችግር ነው። ሰዎች መጀመሪያ አንድ ነገር ይዘው ሲቆሙ ሌላ ነገር ማሰብ ይችላሉ። ምንም ያልያዘ ሰው ስለምን ይጠይቃል? ስለዚህ ለእኔ መጥቶ አንዳንድ ሰዎች ይጠይቁኛል እና እስልምና ውስጥ እንዲገባ ደግሞ አመረርክ፣ ጭራሽ ትናንት አይደል የመጣው ምናምን ይሉኛል። አንተ ከነዛ ሁሉ ልትብስ ነው እንዴ ዛሬ አንዱ አለ እንዴ ምንድን ነው ቀስ አትልም እንዴ ምናምን ሲለኝ ሳቄ መጣ። ለምን እሱ በቃ ብዙ አመት ቆይቼ ምናምን ምናምን። አሁን እኔ ልክ አሁን ሴቶች ሰላም አልልም እና እንዲህ አትንኩኝ ምናምን ስል እንዴ ኧረ አመረርክ አሉኝ ሲሉኝ፣ ኧረ አይደለም አምርሬ አይደለም ምን እኔ በቃ ማምረር ሳይሆን እኔ አልፈልግም ህጉ አይፈቅድልኝም አልኩ። አንቺ በዚህ ላይ ሙስሊምም አይደለሽም ብትሆኝም ደግሞ እኔ ያላገባሁሽ አልችልም አልኳት። ሰላም አትበይኝ አልኳት። ሰላም የምትለኝ ልጅ ያን ያልኩት ልመጻደቅ ብዬ አይደለም። ገብቶሃል? ምንድን ነው አሁን አንተ ላነሳልኝ ሀሳብ ሰዎችን ለማስተማር አንተ ራስህ በቂ ነህ። በራስህ እንኳን ዝም ብለህ ቆመህ ከተገኘ መጀመሪያ ቆመ መገኘት በራሱ እስልምና ላይ ቆመ መገኘት በአግባቡ ከሆነ ሰዎች ዝም ብሎ ይማራሉ። አንደኛ ያ ማለት በ life ማስተማር ማለት ነው። ፈጣሪ አላህ ለረዳው ሰው መጀመሪያ life ራሱ ያስተምራል። እና next ደግሞ ያነበብኳቸው
ብስሚላህ ክቡራትና ክቡራን ድጋሚ ምናልባት በመሀል ላይ መስጂድ ውስጥ እንደነገርናችሁ አየሩ ማርኮናል፣ ውጭ ላይ ነበርና interview ይህን ፕሮግራም ስንጫወት የነበረውና አዛን አለ በመሀል አቋርጠ ነው ገብተን እንግዲህ continuity እንዳትለን ጃኬት ለብሰን የመጣ ነው እና ኢንሻአላህ ከሰላት በኋላ ነው እየቀጠልን ያለ ነው። ከወንድማችን ጋር የነበረን ቆይታ አልጨረስንም። በትንሹም ቢሆን ጀምሮልን ነበር፣ ብዙ ነገሮችን እያጫወተን ቆይቷል። ፈሊላሂ አልሐምድ እኛ ራሳችንን ራሱ የት ነው ያለነው እንድንል ቆም ብለን እንድናስብ ጥሩ ነገሮችን ነው የሰጠን ማለት ነውና ማንበብ ደግሞ ለዚህ ትልቅ ደረጃ ያደርሳል ሐቂቀተን። እና ናሕኑ ኢቅራ ኡማ ይላሉ። ይሄ ኡመት የአንባቢ ኡመት ነው። የረሱል ላ ሰለም ኡማ። ቁርአን የትኛውም ሃይማኖት ላይ ፈትሹ አንብብ ተብሎ የጀመረ ምንም ነገር የለም። ግን ከቁርአኑም ከ30 ጁዝ ቁርአን የመጀመሪያው ቁርአን እንግዲህ ረሱል ላ ሰለም ኢቅራ ነው ያላቸው የመጀመሪያው ቁርአን ነው። ተኸየል እንግዲህ ማንበብ ላይ ትልቅ የሆነ መፍትሄ አለ ማለት ነው። ኢቅራ ብሎ اقرأ باسم ربك الذي خلق ነው እንጂ ኢቅራ እንደዚህ እንደዚህ ኪዳ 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 ቢል ቁርአንን አንብብ ሐዲስን አንብብ ብሎ ብቻ ቢሆን ኖሮ ያ limit ያደርገው ነበር። ግን ኢቅራ አንብብ ማለት የትኛውም ነገር እንድታውቅ ክፍት ማድረጉ ነው ይላሉ። እና ለዛም ደግሞ ብዙ ቦታዎች እንዳሶ መጥቷል ወንድማችን ማለት ነው። አለይኩም ሰላም ወራህመቱላሂ ወበረካቱ። ስለዚህ አንብቦ የመጣ ሰው ከምንም በላይ ትልቅ የሆነ ልቡ ላይ እርጋታ ያገኛል። በሰው በሆነ ተጽዕኖ የመጣን ሰው ግን ከባድ ነው። በሆነ ሰዓት ላይ ላታገኘው ትችላለህና ደስ የሚል ቆይታችን ነው እንግዲህ ከእሱ ጋር እያደረግን ያለ ነው። እንግዲህ አሁን እዚህ ስንመጣ ብዙ ነገሮችን ወደፊት የምናስባቸው ነገሮች አሉ። አቡ ዑመር እንግዲህ ምናልባት
ኢንሻአላህ ያው ትልቁ ነገር ምንድነው? በዚሁ አጋጣሚ ማስተላለፍ የምፈልገው ሁላችንም አላህ ሱብሓነሁ ወተዓላ ሰባቱን እንዲሰጠን፣ ኢስቲቃማውን እንዲሰጠን፣ ባለንበትም ነገር ላይ ደግሞ ዒዛ ጉልበትን ጥንካሬን እንዲሰጠን ሁላችንም እርስ በርስ እንደ አንድ ኡማ እንደመሆናችን መጠን እርስ በርስ ዱዓ መደራረግ አለብን። ወደ ሐቅ የሚመጡ ወንድሞችንም ደግሞ በተቻለ መጠን እስላምን የሚረዱበት አላህ ሱብሓነሁ ወተዓላ ግዴታ ያደረገብን አርካኑል ኢስላም አሉ። እነሱን ባንችል እንኳን አርካኑል ኢስላሞችን ማወቅ የሚችሉበትን መንገድ ብናመቻች፣ ኪታብ መግዛት በዚህ ሰዓት የሰላት መስገጃ ኪታብ 25 ብር ነች። 25 ብር ገዝቶ ለአንድ ሰው መስጠት ሀቂቃ ብናስብበት የሚከብድ ጉዳይ ነው። ግን ለዛ ሰውዬ ትልቅ ነው፣ ከስጦታም በላይ ትልቅ ስጦታ ነው ለዛ ሰው። እና አንደኛ ሰላትን ታስተምረዋለህ፣ ሰደቀቱል ጃሪያ ማለት ነው ትችላለህ። ይህ ሰውዬ ያንን ኪታብ ቀርቶ የሚያደርጋቸው ዒባዳዎች በሙሉ አንተም ይመለከተዋል።
የዛው አጅር ተካፋይ።
የዛ ተጠቃሚ ነው አንተ የምትሆነው። እና ዱዓ ከመደራረግም ባለፈ እርስ በርስ መደጋገፉ ላይ ትኩረት እንስጥናለን። ኢንሻአላህ ወደ ዑመር እንመለስና ሀሳቦችን እየጠቀለልን መልእክት የሚያስተላልፍ ከሆነ መልእክት ያስተላልፋል ማለት ነው።
ኢንሻአላህ እስኪ እንደዛ ነው። በዚች 15 ቀን ውስጥ ደግሞ ምናልባት ኢስላም ውስጥ የገባ ሰው ማለት አውቆት መጀመሪያ የተወሰነ ነገር ወደ ኢስላም ከገባ ሰውየው እዛው እያለ ነው እርካታውን ከጀመረበት ሰዓት ጀምሮ ነው እርካታው satisfaction ኑ የሚገኘው። ለዛ ነው እነ ሳዕድ ብን ሙዓዝ በ6 ወይም በ7 ዓመታቸው የሞቱ፣ በ37 አካባቢ ነው እድሜያቸው፣ ሙሉ እድሜው ሳዕድ ብን ሙዓዝ 37 ወይም 36 ከሁለት አንዱ። በዛ እድሜው ውስጥ 30 ዓመቱን በሌላ ሃይማኖት ውስጥ ነው ያሳለፈው። በ7 ዓመቱ እስላም ውስጥ ሲገባ፣ ወደ እስልምና ሲገባ ሳዕድ ብን ሙዓዝ አርሽ የተንቀጠቀጠለት ሷሃባ ነው። ምን ሰርቶ ነው አርሽ የተንቀጠቀጠው በዚች 7 ዓመት ውስጥ? እኛ እድሜያችንን ተኸየሉና 15 ቀን ትንሽ አይደለም እና እንደምን ያህል እርካታና satisfaction ሳገኘ ሐቂቀተን እንደው?
ምን አለ ያው እንግዲህ ከፈጣሪ ጋር ያለህ ግንኙነት እውነተኛ መንገድ ላይ ሲቆም የመጀመሪያው ስጋህም ይናጣል። ምክንያቱም መንፈስህ ካልተረጋጋ ስጋህም በሚያደርገው ነገር ደስተኛ ነው። ምክንያቱም የተያያዙ ናቸው። እነዚህ ሁለቱ ነገሮች ነፍስህና ፈቃድህ ከሰራህ አምላክ ከፈጠረህ ጋር ህብረት ከሌላት ብዙ ነገሮች ደስተኛ ነው። ምንም ባይኖርህም ምንም ቢኖርህም ስሜ ውስጥህ ነፍስያ ደስተኛ ካልሆነች ሌላውን ነገር ማምጣት አትችልም። ያን ስታገኝ ደግሞ ሌላው ነገር ምንም ላይመስል ይችላል። ሰዎች ከፈጣሪ ጋር ትክክለኛ fellowship ሲኖራቸው የተሻለ ህይወት የሚሉት ነገር ከዛ የዘለለ ምንም ዓለም የለም እዚህ ዓለም ላይ ብለው አስባለሁ። ምክንያቱም ሌላው ነገር ሁሉ ተራ ነው። የትኛው መንገድ ታገኘዋለህ፣ ገንዘብም ሀብትም እውቀትም ቢሆን የእውቀቶች ትልቁ ነገር ግን እዛ ቦታ ላይ ነፍስህ እና ምናልባት ዛሬ መተህም ብቻ ሳይሆን የቆዩትም ሰዎች ከእርካታም ሊርቁ ይችላሉ። ግን እኔ አሁን በቃ ተጨባጭ የሆነ ነገር በማንነቴ ላይ ያው ከኔ ይልቅ ሌሎች ነው ያን ማውራት የሚችሉት። እኔ ግን ያው ውስጤ ከማረፉ የተነሳ ምናልባት በዚህ ምድር ላይ ምንም ነገር የተሻለ ነገር እንደሌለ እንዳስብ ነው ያደረገኝ። ለምን በእስልምና ውስጥ ደግሞ ትልቁ ጥሩ ነገር የቱ ነው? ከምንም በላይ በተተመነልህ ህግና ስነ ስርዓት ፈጣሪን የምታገኝበት ሰዓት አለ። ማንም ኖረ አልኖረ ሰዓትን ጠብቀህ መጥተህ ፈጣሪን join ታደርጋለህ። ያ ነገር ቀላል ነገር አለ። ምክንያቱም gap ኦች አሉ። ለምሳሌ ለራስህ ስትሮጥ ትሮጣለህ። ጠዋት ተነስተህ ጠዋት 11 ሰዓት ላይ ሰግደሃል፣ ቀንህን ሰጥተሃል እስከ 7 ሰዓት ሲደርስ ደግሞ አሁንም የቀረች ሰዓት ላይ ውድቀትንም ስህተትንም ለማየት አምላክንም ፊቱን ለማየት ጊዜው ሰፊ ነው። ጥሩ ነው ይሄኛው። ከዛም በኋላ 10 ሰዓት ላይም ደግሞ ፈጣሪን join ታደርጋለህ። ከዛ 1 ሰዓት ላይ እነዚህ ነገሮች ግንኙነትን ከሰው ጋር እንኳን ሁሌ ስትገናኝ ነው ጓደኝነትን የምታጠብቀው እና ይሄኛው በህግ የተቀመጠ ስለሆነ ፈጣሪም ደግሞ ከኛ ሁሌም የሚፈልገው ነገር እሱ ነው። በመጀመሪያ መጀመሪያውም ተሞክሮ ስለነበረ ቁርአን ላይም አንዳንድ ሐዲሶች ሳነብ ይህን ነገር አውቅ ነበረ እና ለዛ ምንድን ነው ከፈጣሪ ጋር ትክክለኛ communication ስትፈጥር የስጋህን ድክመቶች ሁሉ ማንሳት በራስ ማየት ትጀምራለህ እና እንዲህ ደስተኛነት አደባባይ ነው፣ እዛው ራስህ ታውቀዋለህ፣ ሰዎችም ያውቃሉ። ያ በምንም ሊገለጽ አይችልም። ትልቅ ነገር ነው። ምክንያቱም ምድር ላይ ይሄን አግኝቼ ደስ አለኝ ከምትለው ጋር አይነጻጸርም። ስለዚህ ምናልባት ውስጡ ያሉ ሰዎች ስሜቱን ያህል ጊዜ ባላውቅም እኔ ለእኔ ትልቅ አለም ነው። እኔ ከምንም በላይ እዚህ ምድር ላይ እንዲህ ነው ብዬ ለመግለጽ የምችለው አይነት አለ። ማለት አንድ ነገር ደረጃ ታወጣለህ፣ ግን ይሄ እንደዛ አይደለም። ምክንያቱም ሁሉ ነገር ይዘኸው ታውቀዋለህ፣ ይዘኸው ልታገኝ ትችላለህ፣ ግን ያ ውስን ነው። ግን ነፍስህ የምታርፍበትን ነገር ስታገኝ፣ በተለይ ነፍስ ጥያቄ ላለበት ሰው ለሁሉም ማለት ነው። ብዙም አይጠይቁ ሰዎች፣ ችግር የሌለባቸው ሰዎች አሉ። ባገኙት ነገር በጥቂቱም ቢሆን አምነው መኖር የሚችሉ ሰዎች አሉ። በባህሪያቸው ትንሽ የኔ ባህሪ ደግሞ የማመን ምናምን ተለምዶ ይመስለኛል። Genetically ያሉ እንትኖች ሲጀመሩ እኔ ነፍሴን ለማሳረፍ በቀላሉ የሚችል ሰው አለ ይቸገራል። በቀላሉ ማመን አልችልም።
በቀላሉም አልጠራጠርም። ሁሉ ነገር ይዘናው ስለምንፈልግ ያ ነገር
መርሐባ፣ እጅግ ትልቅ ትምህርት ነው ማህበረሰቡ የሚወስደው ብዬ አስባለሁ። እዚህ ጋር በካሜራም ላይ እየገቡ ናቸው የዚህ አካባቢ ነዋሪዎች እና ወንድማችን ዑመር ትልቅ መልእክት ያስተላልፋል ብዬ አስባለሁ። እዚህ አካባቢ ለሚኖር ሙስሊም ማህበረሰብ ማለት ነው። ሀቂቃ ትልቅ የቤት ስራ ይጠበቅብናል ብዬ አስባለሁ። እንደ ሙስሊም ግለሰብ አቡበከር፣ ዑመር፣ መሐመድ፣ ሁሴን፣ አሊ ምናምን መባላችን አለ ብዬ አስባለሁ አይደለ? ትልቁ ነገር አኽላቅ ነው። ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜያቸውን ለዳዕዋ ሳይሆን በአኽላቅ ሰዎችን ወደ ኢስላም ወደ ሐቅ ለመጥራት ነው ብዙ ጊዜያቸውን የተጠቀሙት እንጂ ብዙ ጊዜውን ብታየው 13 ዓመት እዚህ 10 ዓመት እዛ ብዙ ጊዜ ብታየው በትግል ነው ያሳለፉት። ግን በዚህ ትግል ውስጥ ሰላት ሲሰግዱ ዒባዳ ሲያደርጉ ፈርስ የምትደፋባቸውን አሮጊት አንድ ቀን ስትታመም ነው አይደል ቤቷ ሄደው ምነው ዛሬ አልደፋሽብኝም እኮ አይደል ምነው ዛሬ ፈርስ ሳይደፋብኝ ቀረ ምን ነካሽ ብሎ ሄደው ነው የጠየቋት አይደል።
አይነት
ገና በሩን ክፍት ሲያደርጉ ልትበቀል የመጣህ አይደል አንተ ሰውዬ ነው ያለቻቸው።
ከዚህ ይሄን ነገር አትጠብቅም።
አዎ አትጠብቅማ ሊዘይሩኝ እድሜያቸውም ሙሉ ባለፈሽ ቁጥር ፈርስ የምትደፋ ቆሻሻ የምትደፋባቸውን ሴትዮ ታማ ተኝታ ዛሬ ምነው አለፈችኝ ብሎ ቤቷ ድረስ ሄደው ጠይቀዋት፣ አይ እኔ ስትቀሪ ነው እንደው ዛሬ አለፍሽኝ አይነት ስሜት ነው አይደል? እዚህ አኽላቅ ላይ ባንገኝ እንኳን ግን ልንወስድ የምንችለው ከሳቸው ነው። ባህሪ፣ ህይወት፣ ተርቢያም ልንወስድ የምንችለው ከሳቸው ነው። እንደዚህ አይነት ሀያት ባይንጸባረቅብን እንኳን በተቻለ መጠን ሙስሊም እስልምናችንን ማንጸባረቅ የምንችልበት ህይወት ሊኖረን ይገባል። ከሌላው ማህበረሰብ ጋር እንኳን ባይሆን እርስ በርስ መሐመድ ለዑመር፣ ዑመር ለአሊ፣ አሊ ለከድር እርስ በእርስ እንኳን በንግዳችን ላይ ከሚስቶቻችን ከልጆቻችን ጋር ኢስላም የሚለውን ህይወት በተቻለ መጠን ብናንጸባርቅ ብዙ ዑመሮችን ማምጣት እንችላለን። ሐቂቃ ገንዘብ ሰተን እኮ አይደለም ማለት ረሱል ሰለላሁ ዐለይሂ ወሰለም ገንዘብ ሰጥተው ያሰለሙት በሲራቸው ላይ ስለ እባክህን ካብረው ገንዘብ ሰጥተው አሁን እንደምናየው ማለት ነው። እዚህ ምድር ላይ አሁን
Even ሙዕጂዛ ተአምር ሁሉ አሳይተው የሰለሙበት ምክንያት የለም።
የለም በተአምር እንኳን ያሰለሙበት ተጨባጭ የለም። እዚህ አሁን የምንኖርበት ክልል ላይ አሁን ያለነው ምንድን ነች የምትባለው ሲዳማ ክልል ላይ ግን ስንቶች ከፍለዋል በገንዘብ አይደለ? በየቤታችን እናውቃለን። በሀያታቸው ግን ረሱል ሰለላሁ ዐለይሂ ወሰለም ገንዘብ ሰጥተዋል አስልማል። መስጠት የምንችለው እንደ ኡማ እውነት ነው አይደለ? እውነትን ነው የምንሰጠው። እውነትን መቀበል የቻለ ይኖረዋል በዱንያም በአኺራ። ቁሉ ላ ኢላሃ ኢለላህ ቱፍሊሁን ነው። እቺ ብቻ እኮ ነበር ሲናገሩ የነበሩት ረሱል ሰለላሁ ዐለይሂ ወሰለም። አላህ አንድ ነው ብላችሁ እመኑ ትድኑ ዘንድ ነው። ወደ ነገስታቶችም ደብዳቤ ሲልኩ ይህንኑ መልእክት ነው የሚናገሩት። እውነትን ተቀበል፣ አላህ ንግስናን ያስቀጥልልሃል የሚሉት። እንደውም ሁለት አጅር ይሰጥሃል አይደል? ሐቅን በመቀበልህ ሐቅን ተቀበለህ ደግሞ የምትመራቸውን ሰዎች በፍትህ በማስተዳደርህ ሁለት ምንዳዎች ይሰጣል። ይህን ነው የሚናገሩት። የማይቀበል አይቀበልም። ልክ ሁለት ወንድማማች ንጉሶች ደብዳቤውን ሳያዩት እንደቀደዱት ማለት ነው። እኛ ጋር ደግሞ አልሐምዱሊላህ አላህ ከዚህ ሁሉ ኡመት ሼህ ሰይድ የአዲስ አበባ ሱመያ መስጂድ ይባላል። እሳቸው ሲናገሩ ምድር ላይ ስንት ሰው አለ አሉ? 8 ቢሊዮን ህዝብ አለ። ከ8 ቢሊዮኑ ምን ያህሉ ነው ሙስሊም? 1.8 ቢሊዮኑ ነው ሙስሊም። ተኸየሉ እንግዲህ ተመልከት፣ 6 ነጥብ ምናምን ቢሊዮኑ ከእስልምና ውጭ ነው ያለው ማለት ነው። አላህ በትዕግስቱ አሉ ይሄን ሁሉ 6 ነጥብ ምናምን ቢሊዮን ህዝብ፣ ቢሊዮን መጅኑን፣ ቢሊዮን እብድ በትዕግስቱ እያስተዳደረ ይረዝቃል አይደል? ጤና ይሰጣል፣ ልጅ ይሰጣል፣ ትዳር ይሰጣል፣ ሀብት ይሰጣል። እያመጹት እኛ ደግሞ የተላክንበት ምንድን ነው አላማችን? ሪሳላ ማድረስ ነው። መነገዱ፣ ማግባቱ፣ መውለዱ ምናምን እንዳለ እኮ ነው። መሰረጉ፣ ማግብ ምንድን ነው መመረቁ፣ ስራ ማግኘቱ ምናምን እንዳለ ይሄ ጠቢዓችን ተፈጥሯችን፣ ይህም ኢባዳ ነው ከነየትንበት። ግን ዋና የተላክንበት ዓላማ ላኢላሃ ኢለላህ ለሰዎች ማድረስ። በምን መንገድ የሚለው እንደየሰው ይገራል። አንዳንዱ ነጋዴ ነው፣ በንግዱ ሊያገራ ይችላል። አንዳንዱ አማና ጠባቂ ነው፣ አደራን በመጠበቁ ሰዎች ሂዳያ ሊሆን ይችላል። ረሱል ሰለላሁ ዐለይሂ ወሰለም እኮ ሳሒር ናቸው መጅኑን ናቸው እየተባሉ እንደዛ ሊገሏቸው የሚፈልጉ ሰዎች ግን ንብረታቸውን ያስቀምጡ ነበር እሳቸው።
መሐመድ ብን አልሚን ብለው እየጠሯቸው፣ ታማኙ መሐመድ ብለው እየጠሯቸው፣ ዞረው ደግሞ እሱ ድግምተኛ ነው ይሏቸው። ግን ሳይወዱ በግዱ ደግሞ በአኽላቃቸው ተማርከው ደግሞ ገብተዋል። በዲናቸው እኮ አይደለም፣ በባህሪያቸው ይሄ ዲን በሰጣቸው ባህሪ ተማርከው ገብተዋል። ለዚህ ነው በቃ እኛ የተፈጠረው። ቤታችንን መስጂድ ማድረግ አለብን። ሰፈራችንን መስጂድ ማድረግ አለብን። መስጂዳዊ ባህሪ ማለት ነው አይደል? ከቀብር የማይሻል ቤት እኮ ብሎ የተናገሩት አሉ አይደል? ረሱል ሰለላሁ ዐለይሂ ወሰለም ቤቱ ቀብር የሆነበት ሰው እኮ አለ ታውቃለህ። ቁርአን የማይቀራበት፣ ሰላት አይሰገድበት፣ ዚክር አይደረግበት፣ ስለ አላህ አይነገርበት። ልጁ የት ዋል አትዋል፣ ከማን ጋር ይዋል አይዋል፣ የት ይዋል አይዋል አይታወቅም። ይበላል፣ ይጠጣል፣ ይፈሳል፣ ያራል። خلاص ይሄ እንደዚህ አይነት ሀያት ያለበት ቤት አለ ሁላችንም ጋር። ግን አላማው ለዚህ ነው የተፈጠርነው። አላማ ይሄ ነው ወይ? ቆም ብለን ማየት አለብን። ያ ጀማ ልናንጸባርቅ ዲንን ልናስፋፋ ይገባል። የተፈጠርነው ሀቅን ልናስፋፋ ነው። ስለዚህ ብዙ ዑመሮች ግዴታ ያስፈልጉናል ያስፈልጉናል። ያ ጀማ እንዳንጠየቅ ራሳችን ስንል ማለት እንዳንጠየቅ የመጡትን ዑመሮች ደግሞ ማብቃት ያስፈልጋል። ዑመር መጣ ማሻአላህ። ሌሎች ዑመሮች ሊመጡ ይችላሉ። የነበሩ ዑመሮችም ሊሄዱ ይችላሉ፣ ሊሞቱ ይችላሉ ማለት ነው አይደል? ግን አንድ ሰው ሲመጣ ወደ ዱንያ ጭማሪ ሆኖ መምጣት የለበትም። የመጣ ነው ዱንያ ላይ የሆነች ነገር ለመጨመር ጭማሪ ለመሆን አይደለም። ዑመር የጨመረውን እኔ ልወስድበት አይደለም የመጣሁት። የኔና የዑመር ጭማሪዎች ሌሎች ዑመሮችን ማምጣት አለባቸው። ስለዚህ ዑመርን ማብቃት የእናንተ ስራ ሐቂቃ። እኛ 260 ምናምን ኪሎ ሜትር አቋርጠን መጣናል። አንድ ወንድማችን ሰልሟል እንየው ተብለን ማለት ነው። ግዴታ ስላለብን ነው የመጣነው። ያ ጀማ እንኳን እዛ ያለው ይቅርና ማለት ነው እንኳን እዚህ ያለው ይቅርና እዛ ያለው ግዴታ ስላለበት እዚህ ያላችሁ ከለላ ልትሆኑት ይገባል። ሐቂቃ ምንም ማንም ሊዝትበት፣ ማንም ሊጎዳው፣ ማንም ሊያሸማቅቀው አበደን አይችልም። እናንተ እያላችሁ ማለት ነው። ለወንድምህ ከለላ ካልሆንክ ምን ትሰራለህ? ሐቂቃ እናንተ ልጅህ ከጎረቤት ተደባድቦ ፈንክተውት ቢመጡ ምንድን ነው የሚሰማ? ሄደህ ታስታርቃለህ። ምንድን ነው ለምንድን ነው የተመታው? ከፋ ሲልም ደግሞ ካሳ ልትጠይቅ ትችላለህ፣ ልጅህ ስለሆነ ማለት ነው። በሰሓቦች ታሪክ እኮ እናውቃለን። ወንድሙ ምርኮ ተይዞበት የስጋ ወንድሙ ማለት ነው በጦርነት ምርኮ ተያዘ። ሲያየው ወንድሙ ነው የእናቱ ልጅ እንዳትለቀው አለው። ጥሩ ጥሩ ገንዘብ ጠይቅበት እንዳትለቀው አለው። ደነገጠ። ያ አኺ ወንድምህ እኮ ነኝ እኔ። አይደለም ወንድሜ አይደለም። በኩፍር ውስጥ ወንድምነት የለም። አይ ካንተ በላይ ወንድሜ እሱ ነው አለው። ላኢላሃ ኢለላህ ወንድማማች ያደረገው ማለት ነው። አንተ ወንድሜ አይደለም እሱ ነው ወንድሜ። ስለዚህ እናቱ ማለት የራሱ እናት ነች። አስብ፣ እናቱ ገንዘብ አላት። ገብቷል። ከጀሰድን ዋሂድ እኮ የተባለው እጅህን ሲያምህ፣ ጣትህን ሲያምህ፣ ጭንቅላትህን ያምሃል፣ ጥርስህን ሲያምህ፣ እግርህን ያምሃል፣ መራመድ ያቅታል፣ ሙሉ አካልህን ያምሃል። ይሄ ነው ወንድማማችነት። እንደ ታሪክ ሀዲያ ነው፣ እንደ ታሪክ ነው የምናወራው። የሙስሊሞች ሀገር ነው ከስሟ ጀምሮ አረብኛ ነው ምናምን ብለን እንደ ታሪክ ነው የምናወራው። የኛ ጥፋት ማለት አሁን ምን እየሰራ ነው? ወላሂ ነው የምላችሁ። ሀዲያ ሄደን አንድ ሽማግሌ ምን እንዳሉ ታውቃላችሁ? አክፍሮት ኃይላት በጣም ከመስራታቸው የተነሳ ማለት ነው ዓለም ላይ እናንተ ብቻ ናችሁ ሙስሊም ያላችሁት ብለውን አሉ። ሼክ ናቸው። እናንተ ብቻ ናችሁ የቀራችሁት ብለው ወላሂ ነው የምላችሁ ቂያማ እስኪቆም እየጠበቅኩ ነው።
ተኸየል
በቃ አላህ ገሎን ቂያማ እስኪያቆም እየጠበቅኩ በቃ ምክንያቱም ጨርሰዋቸዋል።
ምክንያቱም ከ information ውጭ ያሉ ሰዎች ስለሆኑ
ገብቷቸዋል። እኛ ብቻ ነን በቃ ዱንያ ላይ ያለ ነው እንደው ላኢላሃ ኢለላህ የያዝነው እኛ ብቻ ነን ብለው በቃ እስክንሞት ቂያማ እስኪቆም ድረስ እየጠበቅን ነው ብለዋል። ተኸየሉ። እኛ ምን እየሰራን ነው? ያ ጀማዓ የሽሮና የርዝቅ ጉዳይ አላህ የኔ ጉዳይ ነው ብሏል። ገብቷችኋል? እኛ በአላህ ስራ ገብተን እንጨነቃለን። የሰውን ስራ ትተን ነው ማለት። አትጨነቁ እያልኩ አይደለም፣ አትስሩ እያልኩ አይደለም። ግን የዑመር ጉዳይ አያስጨንቀንም። የሚመጡ ዑመሮች ጉዳይ አያስጨንቀንም። እንዴት እናምጣቸው አያስጨንቀንም።
ይህን መልእክት ለማስተላለፍ ፈልጌ ነው። አውፍ በሉኝ።
ወጀዛከላህ ኸይር።
እጅግ አድርገን እናመሰግናለን።
እንግዲህ ያው መልእክቱ ትልቅ መልእክት ነው። መሰሉል ሙእሚኒነ ፊ ተዋዲሂም፣ የሙእሚኖች ምሳሌ ልክ እንደ አንድ አካል ነው ይላሉ ረሱል ላ ሰለም። إذا اشتكى منه عضو፣ አንድ አካሉ ስሜት በተፈጠረበት ጊዜ ተዳዓ ለሁ ሳኢሩል ጀሰዲ ቢሰሐሪ ወልሑማ ይላሉ። ሙሉ ሰውነት በሙቀትና በስሜት በሚረብሽ ስሜትና ህመም ውስጥ ይሆናል ይላሉ። ያ ነው አልሙእሚኑን ከልቡንያን፣ ወንድም ለወንድሙ ይኸው እንዲህ ልክ የተጣበቀ እንዲህ ነው፣ ወይም ደግሞ የተደራረበ ብሎኬት ማለት ነው። አንዱ ለአንዱ አስፈላጊ ነው። እዚህ ቤት አንዷ ብሎኬት ሁለት ብሎኬት እየጎደለ ከመጣ ምን እንደሚሆን ስለሚታወቅ ማለት ነው። ስለዚህ የኛ አንድነት الاتحاد قوة፣ አንድነት ብርታት ነው። አሁን የኛ ልችን ይዘው unity strength ይላሉ አይደል? ስለዚህ አንድነት፣ መተጋገዝ በአቅማችን ልክ بقدر طاقتنا የምንችለውን ከጎናቸው መሆን መቻል አለብን ነው። ተዓሊ ሰለምቶች ማህበርም ኢንሻአላህ ምናልባት አንዳንድ ስራዎችን ወደፊት እንደዚህ አይነት እህቶችና ወንድሞችን ከጎናቸው ለመሆን የሚያስቡ እንቅስቃሴ ላይ ያሉ ሰዎች አሉ። ደግሞ ይሄን awareness እንፈጥራለን፣ በምንችለው ከጎናቸው እንሆናለን ወደፊት ባለው አህዋል ኢንሻአላህ። እንግዲህ ያው የዛሬው ፕሮግራማችን
ይህን ይመስላል። ኢንሻአላህ ያው ከወንድማችን ዑመር ጋር ያው የምናወራ ይሆናል ማለት ነው። ኢንሻአላህ በስተመጨረሻ መልዕክት ያስተላልፍልንና እንዘጋለን።
አብላጫዎቻችሁ በቤተሰብ በውርስ ነው እስልምና ያገኛችሁት ብዬ አስባለሁ። ሌላ ምናልባት የተለየ ሰው በመካከላችን ካለ አላውቅም። የብዙዎቻችሁ ቤተሰቦች ሙስሊም ናቸው። እኔ እስከ ሰባት የሚቆጠር ሙስሊም የለም ቤተሰቦቼ ውስጥ በእናቴም በአባቴም። እና ያው የሃይማኖተኛነት የሚባል ነገር አለ። ሃይማኖተኛነት ማለት አንድ ሃይማኖት በውርስ ካገኘኸው በቃ ብዙ ሚናውም አይታይም። ምክንያቱም ጠለቅ አድርገውም ሙስሊም ነህ? አዎ ሙስሊም ነኝ ይላል። በቃ ስገድ ካሉ ይሰግዳል፣ ከቀረም ይቀራል፣ ከደበረውም ይተዋል ምናምን። ምክንያቱም ያገኘው ቀለል አድርጎ ከውርስ ነው፣ እንደ ንብረት ነው ያገኘው። ያ ሲሆን ምንድን ነው የምትሆነው? ብዙ ክብደት መስጠት ያቅታል። እዛ እና ያለህኑም አቅም ታጣለህ። ትለምደዋለህ። በቃ ስርዓት ነው፣ ስርዓት አይነት ነገር ደግሞ ይሆንና በእርግጥ ያው እኛ ሀገር ትልቁ ከሌላው አካባቢ በተሻለ ማለት ጎላ ባለመልኩ የእኛ ሀገር ሰው እዚህ ጋር አሁን የሆነ ምግብና መጽሐፍ ብታስቀምጥ ምግቡን ይበላል፣ መጽሐፉን አይፈልጉም። ብቻ መጽሐፍ እኔ አሁን አንድ ጊዜ መጽሐፍ የሆነ ቦታ ጥዬ እሄዳለሁ እና ምን ይላሉ? መጽሐፍ አይነካም። የሆነ ሌላ ዕቃ ከሆነ ያነሱታል፣ ችግር የለም። ምክንያቱም እኔ እንዲህ ይላሉ። አይ
እዚህ ጋር አፍሪካውያን ምናልባት ባንክ ቤት ውስጥ ከሚያስቀምጡት መጽሐፍ ውስጥ ብራቸውን ቢያስቀምጡ
ብዙ ነገር ይላል። አንዳንድ ሰዎች ይሄኛው ችግር ከምንድን ነው የመነጨው? ሰው ጥቂት እያነበበ ሲሄድ ብዙ ማንበብ እንዳለበት ማሰብ ይጀምራል። በአጠቃላይ በሀገራችን ደረጃ የማንበብ ልምድ የለም። የማያነብ ሰው ደግሞ ትናንት የሚያውቀው ነው የሚያውቀው፣ ሌላ አዲስ ነገር አያወራም። የዛሬ 10 ዓመት ያወራውን አሁንም ያወራል። ምክንያቱም ጭንቅላቱ ላይ ሌላ የተጨመረ ነገር የለም። አሁን ወንዶ ገነት ላይ እዛም ሲሄድ የእነ እንትና ጎሳ ነው ምናምን ይልሃል፣ የእነ እንትና ጉጂ ነው ሲዳሞ ነው፣ ያ ደግሞ ብሔር ብሔረሰቦች ምናምን ይልህና ይተዋል። የዛሬ ስንት ጊዜ የተወራ ነገር ነው። ከዛ ውጭ እንዳወራ አልሰጠኸው። በሃይማኖትም አስተሳሰብ ውስጥ ሰዎች ሃይማኖታቸውን ለማወቅ በተደጋጋሚ ማንበብና በየቀን እያነበቡት በየቀን የቀረቡት ፈጣሪ ሌሎችንም ሀሳቦች ሲመጡ ለየትኛውም ነገር ሚዛናዊ ነገር ማቅረብ ይችላል። ስለዚህ የማህበረሰባችንም ከማህበረሰባችንም የሀገራችንም ችግር ነው በዚህ ዙሪያ። እና አንዳንድ ትልልቅ ብዙ መጽሐፍ ጻፉ የሚባሉ ሰዎች ራሱ የማንበብ ልምድ የላቸው ቀርቤ ሳያቸው። እና እኛ እንግዲህ ባለን እድል እስልምና ትልቅ የከበረ ሃይማኖት ነው። እስልምና በቀላል ስለተገኘ ምናልባት ለሁላችሁም ቀላል መስሎ ይታየን አይገባም። እኛ እስልምናን ለመከተል ለእኛ ቀላል አልነበረም። እነዛ ደግሞ ቤተሰባዊ ተጽዕኖ ቤተሰብ ውርስ ያገኙት ነው እንደ ልብስ እንደ ጫማ። ከዛ አንጻር ምንም አይመጡም። እነዛ ልጆች ግን ሁሉም አንዳንድ ሰው ለመ አሁን እኔ የተወሰኑ ልጆች እኔን አይተው ቃል የገቡም አሉ የመጡም አሉ። አሁን ዛሬም 6 ሰዓት ላይ በግድም ይዣቸው የመጣሁት አሉ ሙስሊም ሆነው አንዳንዱ ሸውዶኝም ይቀራል። እኔ ነው እኮ የሚሸውደው። እና ይሄ ምንድን ነው ማለት የተሻለ ነገር ምንድን ነው ነው የተሻለ ነገር መርጦ ነው ሄደው አይደል የቀረው። እኛ ወንዶ ገነት ውስጥ የመንግስት ሰራተኛ አይበዛም፣ ገበሬና ቢኖር ነጋዴ ብዙ ሰዓቱን ከተማዎች የሀብታም ግቢ አታክልም። እዚህ ከተማ ውስጥ ነው የሚውለው። ደጋግመህ ነው ሰው የምታየው።
አሁን ያየውን ሰው አስሬ ሁሉ ሰላም ትለዋለህ፣ ያዞራል። እዛም አይተዋል፣ እዚህም ታየዋለህ፣ እዛም ታየዋለህ፣ እዚህም ታየዋለህ። እውነቴን ነው።
ለሙስሊሞች ግን አሪፍ ነበር።
እኔ ቸግረኝ ላይ ጫካ ነው የምውለው። ምክንያቱም አስሬ ትተያያለህ፣ አልተያዩም ብሎ ቁጭ ይላል፣ እዛም ቁጭ ይላል ካፌ፣ እዛ ይጠጣል ቡና፣ እዛ ይጠጣል፣ እዛ ይጠጣል፣ እዛ ይጠጣል። ያው አደራ እኔ ማለት ባልችልም ካለኝ እስልምና አቅም አንጻር ሌሎቻችን ስንመጣ የማይሰግዱትን ልጆች ይዘን እንምጣ።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ኢንሻአላህ የሆነ መልእክት ቅድም አስተላልፋችሁ ነበር። እናንተ ባስተላልፋችሁት መልእክት ላይ አሁን እሱም የሆነ ነገር አክሎ እንትን ብሎ ነበረ። በፊትም ይህን እስልምና እንደ ውርስ አድርገው በወሰዱ ሰዎች ላይ ቀላል ነው ብሎ ባለ ጉዳይ ያ ኢንሻአላህ የመተዋወስ ችግርና ያው አላህ ተዋወሱ ብሏል። እርስ በርስ መተዋወስ በጣም ጠቃሚ እንደሆነ ተናግሯል። ያ መተዋወስ ባለመኖሩና የዳዋ እጥረት በመኖሩ ነው። አሁን እኔ ራሱ አሁን እንደሱ ነው ማለት ከአንድ ከካፍር ቤተሰብ ነው። እናቴም የሌላ ሃይማኖት ተከታይ ነች፣ አባቴም የሌላ፣ ወንድሞቼም ሁሉም ከአንድ ቤት ነው። እኔ ብቻ ነኝ እንደሱ ማለት ነው። አሁን በዚህ አጋጣሚ እኔ እሱ በመምጣቱ በጣም ነው ደስ ያለኝ። የሆነች ክታብ ደግሞ በእጁ ይዞ ነበረ። እኔ የሰለምኩባት ክታብ ነች እሷ ክታብ የሀጂ መሐመድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእሳቸውን ታሪክ የምትተርክ ነች መጽሔቷ። እና እቺ መጽሔት እኔ የሰለምኩባት በእሷ መጽሔት ነው። ስለ አምስቱ የነቢዩ ሙሐመድ የሀጂ መሐመድ የሀጂ መሐመድ ሀቢብ ሳኒ የእሳቸው ድርሰት ነው።
ሳኒ።
እሳቸው የጻፉት ነው። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእሳቸውን ታሪክ፣ ስለ ሰሃባዎች በአጠቃላይ ስለ በድር ጦርነት ምናምን ትተርካለች። ከዛ ስለ ስድስቱ እምነት መሰረቶች እና የእስልምና አምስቱ በቃ አሁን ይሄ አሁን እሱ በጣም ገብቶት እንደመጣ በቃ እስልምናው በጣም ገብቶት መምጣቱን ስለተረዳን በጣም ነው ከሚገባ በላይ ነው ደስ ያለኝ። እውነት ነው ባላችሁት ነገር ላይ እኛ የእሱ ግንብ ልንሆን ይገባል እርስ በርስ። ለምን እኔም ከነበረው ሁኔታ መጀመሪያ እኔ እውነቴን ነው የምልህ እናቴ በጣም ትወደኛለች ከምንም በላይ። እስከ ዛሬ ድረስ እኔ በሰለምኩ ጊዜ የነበረው ጫና እስከ ዛሬ ድረስ አለብኝ። እኔ ቤት ላይ ማለት ነው።
ስንት ዓመቶት ነው እርሶ ከሰለሙ?
እኔ ቆይቼ ሰልሜ ሙስሊም አግብቼ ወልጄ ልጆቼ ራሱ ከ20 ዓመት በላይ ናቸው።
ማሻአላህ።
ግን አሁን ድረስ አለ ያ ተጽዕኖ።
ተጽዕኖ ያ አዎ፣ በእህቶቼም በወንድሞቼም በኩል በሁሉም በኩል ተጽዕኖ አለ።
ከ20 ዓመት በላይ ማለት ነው።
አዎ፣ ያ ችግር አለቀቀም። ያ አሁን እሱ ዘላቂ እንደሚሆን እኔ አውቃለሁ ነው። ያ ከመሆኑ ጋር አሁን ኢንሻአላህ እኛ የተላለፈውን መልእክት ኢንሻአላህ በአላህ ፈቃድ እንቀበላለን ብዬ ነው።
ልንተጋገዝ ይገባል፣ አንድ ልንሆን ይገባል ነው ሀሳቡ። ማሻአላህ።
ጀዛኩሙላሁ ኸይረን። እንግዲህ አላህ ያበርታችሁ።
አሚን። አሚን።